ሰላምና ጤና ባላችሁበት በዓለም ጥግ ሁሉ ይድረሳችሁ። የተወደዳችሁ የያሮስ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ዛሬም እናንተን ያስተምሯችኋል ብዬ ያሰብኩትን የተለያየ ቪዲዮ መረጃ ማስረጃዎች ይዤ መጥቻለሁ። የመጀመሪያ ቪዲዮ መረጃችን እንዲሆን የፈለግኩትም የወደድኩት ከዶክተር ወዳጄነህ መሐረነ ጋር የተገናኘ ነው። ዶክተር ወዳጄነህን ሁላችንም እናውቀዋለን። እንግዲህ ሁሉንም ሃይማኖቶች ወይም እምነቶች ነክቷል ብንል ማጋነን አይሆንም። ኦርቶዶክስ ነበረ፣ ፕሮቴስታንት ሆነ፣ በተወሰነ ልክ ወደ ካቶሊክም አደላ። ከዛ ከሁሉም ደግሞ ቀንጨብጨብ አደረገ፣ ከኦርቶዶክስም ከፕሮቴስታንቱም ከካቶሊክም። ከዛ የራሱን አስተምህሮ ይዞ መጣ። እንዲህ እንዲህ አይነት ነገሮችን ሲኖር የነበረ፣ ከዘማሪት ሶፊያ ሽባባው ጋር ልጆችን ያፈራ፣ አስቀድመው ሌላ ሚስት አግብቶ የነበረ ሰው እንደነበር እናውቃለን። አሁን ታዲያ ብፁዕ አቡነ ኤልያስ በአንድ ወቅት ዶክተር ወዳጄነህን አንስቶ ለምንድን ነው ኦርቶዶክስ ማይሆነው ብለውት መናገራቸው ይታወሳል። ይህንን ተከትሎ ራሱ ዶክተር ወዳጄነህ መሐረነ ከዚህ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ ነኝ፣ ልጇ ነኝ፣ በ40 በ80 በ40 ዓመት በ40ኛ ቀን ተጠምቄባታለሁ፣ ክርስትና ተነስቼባታለሁ፣ ቁልቢ ገብርኤልን አልረሳም፣ አክሱም ጽዮንን ዛሬም አስራት እየሰጠውባት ነው። በዚህም ናት ቤተ ክርስቲያን የልጅነት ቤቴ ናት፣ አሁንም ኦርቶዶክስ ሆኛለሁ በማለት ደስ የሚያሰኘውን መልእክት አጋርቷል። እግዚአብሔር የተመሰገነ ይሁን። ዶክተር ወዳጄነህ መሐረነ ኦርቶዶክስ መሆኑ አንድ ራሱን የቻለ ከፍታ ነው። ምክንያቱም በዚህ ሰዓት ንዕድ ክብርት ኩላዊት አንዲት የሆነችቷን ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በዚህ ልዕልና በዚህ ከፍታ እያየን ስለሆነ ማለት ነው። የተናገረው ንግግር እንዲሁም የኦርቶዶክሳውያን ወንድሞቻችንን መልእክት አድምጠን እንመለሳለን።
ከቤተሰብ ኦርቶዶክስ ነኝ። ቁልቢ ገብርኤል ነው የተጠመቅኩት። ግን የሀረር ሰዎች ነን፣ እንዲህ ጥብቅ ያለ ሃይማኖት አልነበረንም። አባቴ ባለስልጣን ነበር፣ የኃይለ ሥላሴ ባለስልጣን። እንዲህ አክራሪ አልተማርንም ማለት ይቻላል። ስለዚህ እኔ ሕክምና ተምሬ ጨርሼ ዶክተር ሆኜ ደብረ ዘይት እየሰራሁ ባለበት ሰዓት ህይወት አስጠላኝ፣ ኑሮ አስጠላኝ። በቃ ትርጉም ይሄ ነበር የለፋሁለት። ጫት እቅማለሁ፣ አጨሳለሁ፣ አዲስ አበባ መጣትና ጠጥ ከሰኞ እስከ ዓርብ ደብረ ዘይትና ናዝሬት ትሰራለሁ። ቀደ weekend ላይ መጥቼ አዲስ አበባ night club እሄዳለሁ። ይሄ ነው አልኩኝ ህይወት። ከዛ እግዚአብሔር መፈለግ ጀመርኩ። አንዲት ልጅ ኦርቶዶክስ ልጅ ነች የላከችልኝ አዲስ ኪዳን መጽሐፍ ለዛ ለዶክተር ስጡልኝ ብላ። ከዛ የመዝሙር ሰማሁ። መዝሙር የፕሮቴስታንት መዝሙር ሰማሁ። ካቶሊክ church ደግሞ አንዲት ልጅ ወሰደችኝ። አሁን እግዚአብሔር መፈለግ ጀመርኩ። በታሪክ አጋጣሚ ሆኖ የሄድኩበት መንገድ የፕሮቴስታንቱ መንገድ ሆነ። እግዚአብሔርን ፍለጋ ሲሄድ ከዛ በጣም እጸልይ ስለነበር፣ በጣም መጽሐፍ ቅዱስ አነብ ስለነበር ደግሞ መጽሐፍ ቅዱስን ከተትኩት ውስጤ እንዳለ ቃል በቃል እለዋለሁ።
ቃምከው እንደ ጫቱ።
ቃምኩት እንደ ጫቱ። በቃ ወደድኩት፣ አነበዋለሁ። እንትን ትር ነው ምለው መጽሐፍ ቅዱስ ስናገር። ከዛ እንትን ቤት ውስጥ fellowship ይደረጋል። ቀስ እያልኩ እኔ የገባኝን ማስተማር ጀመርኩ። ከዛ እየወደዱት መጡ። እዛ ሙሉ ወንጌል ቤተክርስቲያን አወቀች እኔ መጽሐፍ ቅዱስ እንደማስተምር። ቀጥታ ወስደው መድረክ ላይ ነው ያቆሙኝ። ግን I was ready ለመስበክ። ከዛ መስበክ ጀመርኩ። በጣም ታዋቂ ሰባኪ ሆንኩኝ። እዛ ቀጠና 2 ሙሉ ወንጌል፣ ከዛ Gospel Light፣ ጭራሽ እንደውም በዓለም ዙሪያ ሁሉ መዞር ጀመርኩ። ከዛ ግን መጠየቅ ጀመርኩ። መጠየቅ የጀመርኩት ምንድን ነው? ኦርቶዶክስ ምንድን ነው የምታስተምረው? አሁን የኔን መንገድ ማወቅ አለባቸው ሰዎች። እዚህ ጋር የደረስኩት ዝም ብሎ አይደለም። እዛ ጋር ፕሮቴስታንትን ብቻ የማውቅ አክራሪ ፕሮቴስታንት ነበርኩኝ። አክራሪ፣ ያመንኩበትን ድርቅ አድርጌ ማስተምር አክራሪ ነኝ። ሰዎች ሁሉ ጴንጤ መሆን አለባቸው ብዬ የማመን ሰው ነኝ። Journey ውን ማወቅ አለብህ። ዝም ብዬ አይደለም እዚህ ጋር የመጣሁት። ከዛ ቴዎሎጂ ተማርኩ፣ ስነ መለኮት ስማር፣ ከዛ በኋላ መጠየቅ ስጀምር ኦርቶዶክሶች ለምንድን ነው እንደዚህ የሚያደርጉት? ምንድን ነው doctrine ኣቸው? ምንድን ነው tradition ኑን ከየት አመጡት? ለምንድን ነው የሚጾሙት? ለምንድን ነው እንደዚህ የሚያስተምሩት? እያልኩ ማጥናት ጀመርኩ። በደንብ ነው ያጠናሁት ገብቼ፣ ማለት እውነተኛ source ኦችን ወስጄ ከዛ አጠናሁ። ሳጠና በጣም ተገረምኩኝ። እንዴ መዳፈር የለብኝም እንግዲህ ኦርቶዶክስ እንደዚህ ከሆነች ልክ በቃ ኢየሱስን አያውቁም ምናምን እየተባለ ይባላል እዛ ጋ እንል ነበረ። እንደዛ አይደለም ለካ እነዚህ በዓላቶቹ ለካ ስለ ኢየሱስ ናቸው። አጽዋማቶቹ ለካ ስለ ኢየሱስ ናቸው። ዓርብ ሮም ስለሚጾሙት ለካ ስለ ኢየሱስ ነው። ሮብ የሚጾሙት እነዛ ሽማግሌዎቹ ጌታን አሳልፈው ሊሰጡት የተስማሙበት ቀን ስለሆነ ነው። አርብ የሚጾሙት ጌታ የተሰቀለበት ቀን ስለሆነ ነው። ስለዚህ what are we talking about? በዓላቶቹ እነዚህ ናቸው። ደጋግሜ ስላልኳቸው አልድገማቸው። ያንን አጠናሁና ለኦርቶዶክስ ቤተክርስቲያን ከፍተኛ አክብሮት develop፣ ምክንያቱም ውስጧ ገብቼ tradition ኗን እያንዳንዷን ነገር ለማጥናት ሞከርኩ፣ አቅሜ የሚፈቅደውን። ካቶሊኮችንም አጠናሁ። ካቶሊኮች ደግሞ የራሳቸው catechism የሚባል document አላቸው። እሱ አስገረመኝ። ስለ rosary ያቸው፣ rosary prayer የሚሉት tradition ኑ፣ የ transubstantiation የሚባል አለ። የጌታ እራት ብለው ስጋና ደሙ ወደ actual ጌታና እራት ይለወጣል ይላሉ። አስተምሯቸውን አነበብኩ። ለ Catholicism ጥልቅ respect ኖረኝ። ፕሮቴስታንቲዝምን አላወገዝኩም። ግን አንዳንድ ቦታ ላይ እነ ማርቲን ሉተር ሲነሱ፣ ለውጥ እናመጣለን ብለው ሲነሱ አውጥተው መጣል ያልነበረባቸውን አንዳንድ ጠቃሚ ነገሮች ግን አውጥተው ጥለዋል ወደሚል ግን መጣሁ። ስለዚህ ነው ያጠናው። ከዛ ሶስቱን ስታከብር ያለህ አመለካከት ecumenical view ነው ያለህ ማለት ነው። ስለዚህ ኦርቶዶክስ ውስጥ ያለውን አንዳንዶቹ ለማሽሟጠጥ ይሞክራሉ። እንደ እንትን ከዚህም ከዚህም መውሰድ አትችልም ይላሉ። ግን appreciate ማድረግ ነው። ክርስቲያን ነኝ እኔ፣ ግን ኦርቶዶክስ ውስጥ ያለውን በጣም አስደናቂ ነገር አከብራለሁ። ካቶሊክ ውስጥ ያሉ በጣም የምደነቅባቸው ነገሮች አሉ። ፕሮቴስታንት ጋር የምደነቅባቸው ነገሮች አሉ። ይህ አመለካከት ecumenical view ይባላል። ይሄ ነው የኔ አመለካከት።
ስለዚህ ecumenism ኢኮኖሚ
ከቤተሰብ ኦርቶዶክስ ነኝ። ቁልቢ ገብርኤል ነው የተጠመቅኩት።
በመጨረሻም ዶክተር ወዳጄነህ የቀደመችውን የአባቶቻችንን እምነት ኦርቶዶክስ ተዋሕዶን በይፋ መቀላቀሉን ገለጸ። ዶክተር ወዳጄነህ በአንድ ወቅት ታዲያ በሚሄድበት የሕይወት ምዕራፍ ኦርቶዶክሳውያን ቤተሰቦቹን አሳዝኖ ምንፍቅናን ተቀብሎ በዚያም ሲያገለግል እንደነበረ እንዲህ ገልጸዋል።
እዛ ጋር ፕሮቴስታንትን ብቻ የማውቅ አክራሪ ፕሮቴስታንት ነበርኩኝ። አክራሪ፣ ያመንኩበትን ድርቅ አድርጌ ማስተምር አክራሪ ነኝ። ሰዎች ሁሉ ጴንጤ መሆን አለባቸው ብዬ የማምን ሰው ነኝ።
ታዲያ ዶክተር ወዳጄነህ ከዕለታት በአንዱ ቀን ስለ ኦርቶዶክስ በርካታ ጥያቄዎችን በጭንቅላቱ ማውጣትና ማውረድ ይጀምራል። ይህ ጥያቄውን መልስ የሚያገኘው ቀረብ ብሎ ስለ እምነቱ መመርመር ማጥናት እንዳለበት ከውሳኔ ላይ ያደርሰዋል።
ኦርቶዶክሶች ለምንድን ነው እንደዚህ የሚያደርጉት? ምንድን ነው doctrine ኣቸው? ምንድን ነው tradition ኑን ከየት አመጡት? ለምንድን ነው የሚጾሙት? ለምንድን ነው እንደዚህ የሚያስተምሩት? እያልኩ ማጥናት ጀመርኩ። በደንብ ነው ያጠናሁት ገብቼ፣ ማለት እውነተኛ source ኦችን ወስጄ ከዛ አጠናሁ። ሳጠና በጣም ተገረምኩኝ። እንዴ መዳፈር የለብኝም እንግዲህ ኦርቶዶክስ እንደዚህ ከሆነች።
ዶክተር ወዳጄነህም ይናገራል። በፊት እኔም ልክ እንደ ዘመናችን ፓስተሮችና የምንፍቅና እምነት ተከታዮች ኦርቶዶክስ ክርስቶስን አትሰብክም፣ ከዛ ይልቅ ሌሎችን ታወድሳለች ብዬ አምን ነበር። ቀረብና ጠለቅ አድርጌ ሳጠና ግን በዚህ ምድር ላይ እንደ ኦርቶዶክስ ክርስቶስን የሚሰብክ ብሎም በተግባር የሚኖር ከቶ አላየውም። አጽዋማቷ፣ ጸሎቷ፣ ቅዳሴዋ፣ ሁሉም ነገር አስገርሞኛል ሲልም ይደመጣል።
ለካ ስለ ኢየሱስ ናቸው። አጽዋማቶቹ ለካ ስለ ኢየሱስ ናቸው። አርብ ሮብ ስለሚጾሙት ለካ ስለ ኢየሱስ ነው። ሮብ የሚጾሙት እነዛ ሽማግሌዎቹ ጌታን አሳልፈው ሊሰጡት የተስማሙበት ቀን ስለሆነ ነው። አርብ የሚጾሙት ጌታ የተሰቀለበት ቀን ስለሆነ ነው። ስለዚህ what are we talking about? ኦርቶዶክስ ቤተክርስቲያን ውስጥ የሚመለከው እግዚአብሔር ነው። ሌላ ማንም አይመለክም። ታቦትም አይመለክም። ቅድስት ማርያም አትመለክም። ቅዱስ ገብርኤል አይመለክም። እግዚአብሔር ነው የሚመለከው። አብ፣ ወልድ፣ መንፈስ ቅዱስ አለቀ። ከዛ ውጭ የሚመለክ ነገር የለም።
አስቀጥሎም ዶክተር ወዳጄነህ በሀገራችን ኢትዮጵያ የተነሱት ሐሰተኛ ነቢያቶችና ፓስተሮች ህዝቡን አሰልፈው ወደ ጥልቁ እያጋዙት ነው። ማንም ግን ሊነቃ አልቻለም። የባንክ book ላይ በሚሊዮኖች ይገባላል ሲባል አሜን ይላል። ስራ ሳይሰራና ሳይደክም መኪና ቤት ይሰጣል ሲሉትም አልገባውም። እውነት መስሎት አሜን ይላል። ቃሉ ግን እንዲህ ይላል፣ ሊሰራ የማይወድ አይብላ። ታዲያ ይህንንም ተከትሎ በዘመናችን የህዝቡን ደካማ ጎን ያጠኑ ሱፍ የለበሱ ህጋዊ አዳራሽ ጠንቆች በዝተዋልና ተጠንቀቁ ሲልም ይናገራል።
መንፈሳዊ በፕሮቴስታንቱ ዙሪያ ያለውን ግን እኔ ኃላፊነቴን ተወጥቻለሁ። ኃላፊነቴ ምንድን ነው? ከመናፍስቱ ዓለም አስምሬበት ነው የምናገረው። ከመናፍስት ዓለም የሆኑ ነቢያቶች አሉ። በቃ ደንበኛ witchcraft የሚሰሩ ነቢያቶች አሉ። ይሄንን ተናግሬ ኃላፊነቴን ተወጥቻለሁ።
በመጨረሻም ንግግሩ ህዝቡን ለማንቃት ይህንን ጥሪ አድርጌያለሁኝ። ብልህ ከሰዎች ስህተት ይማራል፣ ሞኝ ደግሞ ከራሱ ስህተት ይማራልና አስተውሉ፣ በቀደመችው መንገድ ተመላለሱ ብሎ ንግግሩን እመቤታችን የአምላክን እናት አመስግኖ እንዲቋጨዋል።
ቅድስት ማርያምን አክብረዋት ነው ያለፉት። አስገራሚ የሆነ አገላለጽ ቅድስት ማርያምን አክብረዋታል። ከድር እንዳለ እሱ ወላሂ እኔ ማርያምን ወዳታለሁ እንዳለ እኔ ደግሞ እኔም ማርያምን ወዳታለሁ። ድንገት በእናንተ ከፍታ ያለ ሊጣላችሁ የሚመጣ ሰው ይኖራል። ድንገት ምንም ያላረግሽው ሰውዬ ይመጣል፣ እንደዚህ ብሎ ይመጣል፣ ሊጋጭሽ ነው። እሱ ጋር ቆመሽ የምትሰዳደቢ ከሆነና የምትጠይ ከሆነ የገነባሽውን ነገር ነው destroy የምታረጊው። ከዛ አንተ እኮ ትልቅ ሰው ነህ ምናምን ወይ ምናምን ትይና ታልፊዋለሽ። እኔ ከአንተ ጋር የመጋጨት ፍላጎት የለኝም፣ ምክንያቱም ያለሁበትን ከፍታ አውቃለሁ። የሚሰድብህ ከሆነ ይስደብህ፣ ግድ የለም፣ ምንም አትሆንም። ከተጋጨህ ነው የምትጎዳው። ነገር ከፈለገህ አትመልስለት፣ እጥፍ በልና እለፍ። ከሞት በኋላ ህይወት ካለ በጣም ያስፈራኛል። መጽሐፍ ቅዱስ እንደሚለው የፍርድ ወንበር ላይ ምቆም ከሆነ፣ ምጠየቅ ከሆነ ስለተናገርካት እያንዳንዷ ቃል ትጠየቃለህ ይላል። ስለዚህ እድሉ እያለ እዚሁ ምድር ላይ ያለሽ ንስሐ መግባት፣ መጸለይ፣ ለዘላለም ህይወት መዘጋጀት፣ ከሱ ቅዱስ ከሆነው አምላክ ጋር ልትገናኝ ስለሆነ ስለዚህ ማስተካከል አለብኝ የሚሄድበትን ቦታ ነገር። የሱስ gravity መላቀቅ አለባቸው። ከስንፍና gravity መላቀቅ አለባቸው። ከአንዳንድ አላስፈላጊ ጓደኛ gravity የሚጎትቱ፣ በ group የሆነ night club እንሂድ፣ እንጠጣ፣ ምናምን እናድርግ ምናምን ከሚሉ መላቀቅ አለባቸው። ከዛ gravity ነው take off የሚያደርገው። ከዛ የወጣችሁበት ከፍታ ላይ ደግሞ እዚች ጋር ደርሻለሁ ብላችሁ እዛ ጋር አታቆሙ። ቀጥሉ፣ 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 ውጡ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ዋናው ከፍታ፣ ወደ ተዘጋጀው ከፍታ ላይ ውጡ። ዝግጅት ላይ ላሉ ወጣቶች፣ መማር ያለባቸው፣ እየተማሩ ያሉ፣ አሁን የቻልከውን ያህል ቻልከውን ያህል ተማር፣ ቻልከውን ያህል አንብብ፣ በኋላ ይጠቅማል። አሁን እዛች እድሜ ላይ የ high school ተማሪዎች፣ ኮሌጅ ተማሪዎች መማር ያለባቸው እድሜ ላይ የቻሉትን ያህል እውቀት ይሰብስቡ፣ የቻሉትን ያህል ይማሩ። እዚህ stage ላይ ማድረግ ያለባቸው ይሄንን ነው። በጣም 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 መማር፣ ማንበብ፣ ማንበብ፣ ማንበብ ይጠራቀማል። ከዛ በኋላ ገንዘብ ነው የሚሆንሽ እና እዚህ ጋር ያሉት ያንን ያድርጉ። ትምህርት ጨርሰው taxiing ላይ ያሉ፣ ልክ አውሮፕላኑ ወደ ዋናው መንገድ የሚመጣበት ላይ ያሉ አይፍሩ። ምነግራቸው ነው፣ አትፍሩ። የስራውን ዓለም አትፍሩት። ሁሉም ፈርቶ ነው የገባው። ሁሉም ተንቀጥቅጦ ነው የገባው። ስለዚህ አትፍሩ። ድምፁን ቢያጎርንባችሁ ምናምን be respectful እንደዚህ ሆኑ። ግን እያንዳንዱ ሰው ወደ ስራው ዓለም የገባው እንደዛ ተንቀጥቅጦ ነው። አትፍሩ። አዲስ ነገር አልመጣም። እናንተም you can do it። ወደ ስራው ዓለም ስትገቡ፣ ስትቀላቀሉ ማድረግ ትችላላችሁ። ከዛ ወደ ስራው ዓለም ከገቡ በኋላ performing ይመጣል። ይሄ መሬት ለመሬት በኃይል የሚካሄደው እሱ ላይ ማንም discourage እንዲያደርጋችሁ አትፍቀዱ። አለቃ፣ አስቸጋሪ አለቃ መጣ፣ bully የሚያደርጉ የመስሪያ ቤት ሰራተኞች አሉ። ምንም ይሁን ምን እዛ ቦታ ላይ አታቆሙ። በቃ discouraged አትሆኑ። በቃ በኃይል በጣም መስራት አለብኝ፣ ሰዓት እጠብቃለሁ፣ ማድረግ ያለብኝን አድርጋለሁ እና ያንን against the wind መሄድ አለባቸው። ከዛ በኋላ take off አለ። Take off ለማድረግ ፈቃደኞች ሁኑ። Gravity የሚጎትታቸው gravity፣ የአንዳንዱ gravity ሱስ ነው። ስራ እየሰራ ባንክ ይሰራል፣ ደሞዝ ይቀበላል፣ ጫቱን ይገዛል፣ ሲጋራውን ይገዛል፣ አልኮሉን ይገዛል። የትም አትሄድም። You are not going anywhere። Take off አይኖርም በዚህ ህይወት። ምክንያቱም እንደ ቃምክ ትጨርሳታለህ፣ እንደ ጠጣ ትጨርሳታለህ። እሱን ነገር የሱስ gravity መላቀቅ አለባቸው። ከስንፍና gravity መላቀቅ አለባቸው። ከአንዳንድ አላስፈላጊ ጓደኛ gravity የሚጎትቱ፣ በ group የሆነ night club እንሂድ፣ እንጠጣ፣ ምናምን እናድርግ ምናምን ከሚሉ መላቀቅ አለባቸው። ከዛ gravity ነው take off የሚያደርጉት እና take off ለማድረግ gravity የሚሆንባቸውን ነገሮች እነሱ check ያድርጉ። በእኔ ህይወት gravity ምንድን ነው ብለው ይጠይቁ። ከዛ gravity ይላቀቁ። ሱስ ከሆነ፣ አላስፈላጊ ጓደኛ ከሆነ፣ ስንፍና ከሆነ፣ የባህሪ ችግር ከሆነ፣ የባህሪ ችግርም አንድ gravity ነው፣ እንዳያድጉ የሚያደርጋቸው ነው። እሱን ይላቀቁና take off ያርጉ። Initial climb ላይ ያሉት፣ እየወጡ ገና ላሉት እምላቸው አትፍሩ ነው። ያስፈራል። መጀመሪያ ተነስተሽ ስትሄጂ ያስፈራል። ተመልሰሽ የምትወድቂ ይመስላል እና አትፍሩ። ከዛ የወጣችሁበት ከፍታ ላይ ደግሞ እዚች ጋር ደርሻለሁ ብላችሁ እዛ ጋር አታቁሙ። ቀጥሉ፣ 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 ውጡ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ዋናው ከፍታ፣ ወደ ተዘጋጀው ከፍታ ላይ ውጡ። ቶሎ satisfied አትሆኑ ነው የምለው እና ወደ ዋናው ከፍታ ላይ መውጣት አለባቸው። Cruise ላይ የደረሱ ሰዎች ተረጋግተው እየበረሩ ነው። ከዛ አሁን relax አድርገዋል አይደል? ድንገት turbulence ሊመጣ ይሆናል። ስለዚህ conscious መሆን አለባቸው። ድንገተኛ የሚያናውጥ፣ ህይወትን የሚያናውጥ ንፋስ ሊመጣ ይችላል። ወገባቸውን መታጠቅ አለባቸው። በዛ ሰዓት identify ማድረግ አለባቸው። Turbulence ከዚህ እየመጣ ነው፣ ከዚህ እየመጣ ነው ብለው check ማድረግ አለባቸው። ከመጣ ልክ ሲመጣ እሱን manage ማድረግ አለባቸው። ከዛ ሌላ የምመክራቸው ይህንን ነው። ድንገት በእናንተ ከፍታ ያለ ሊጣላችሁ የሚመጣ ሰው ይኖራል አይደለም? ለምሳሌ አሁን አውሮፕላኑን እያበረረ ሌላ አውሮፕላን በዛው ከፍታ against ይመጣ። አሁን እኔ ሁለት ምርጫ አለኝ። ተመልከች፣ አሁን የኔ አውሮፕላን እንደዚህ እየሄደች ነው አይደል? ከዛ ሌላ አውሮፕላን መጣ፣ ሊጋጨኝ መጣ፣ ወይ ሆን ብሎ ይሆናል የመጣው። እኔ ጀግና ነኝ ብዬ ከመጣ አውሮፕላን ጋር ከተላተምኩኝ አወዳደቄን አስቢው፣ በቃ አለቀልኝ። ከፍታ ላይ ስትሆኑ ሊጋጯችሁ የሚመጡ ሰዎች ይኖራሉ። አትጋጨው። ከተቻለ እንትን ቀይርና position ቀይርና እለፈው፣ እለፈው። በዚህ ከፍታ ላይ አትጋጭ። ሊጋጭህ እንኳን ፈልጎ ሲመጣ ወይ ከፍታ ቀይር፣ ወይ ወደ ታች ወይ ወደ ላይ ከፍታ ቀይር፣ ወይም እንድች እጥፍ በልና እለፈው። እኔ አሁን የማደርገው እኔ cruise ላይ ነኝ ብዬ ነው የማምነው። እና ግን cruise ላይ ሆነሽ እንደዚህ እየበረርሽ እያለ ድንገት ምንም ያላረግሽው ሰውዬ ይመጣል፣ እንደዚህ ብሎ ይመጣል፣ ሊጋጭሽ ነው። እሱ ጋር ቆመሽ የምትሰዳደቢ ከሆነና የምትጣይ ከሆነ የገነባሽውን ነገር ነው destroy የምታረጊው። ከዛ አንተ እኮ ትልቅ ሰው ነህ ምናምን ወይ ምናምን ትይና ታልፊዋለሽ። እኔ ከአንተ ጋር የመጋጨት ፍላጎት የለኝም፣ ምክንያቱም ያለሁበትን ከፍታ አውቃለሁ። Cruise ላይ አትጋጩ፣ አምልጡት። ሊጣላችሁ ከሚመጣው ሰውዬ ጋር አትጣሉት። ከፍታ ቀይሩ፣ direction ቀይሩ፣ ቀይሩና ሂዱ። Cruise ላይ የሚመጣብሽ ነገር ይሄ ነው። ዝም ብሎ መጥቶ ሊጋጭሽ ይመጣል። ከተጋጨሽው ትከሰከሻለሽ። እሱ he may not care እሱ፣ አንቺ ግን ከፍታሽን መጠበቅ ትፈልጊያለሽ። ከተጋጨሽ ትከሰከሻለሽ። ስለዚህ ከፍታ ቀይር፣ አቅጣጫ ቀይርና አምልጠው። የሚሰድብህ ከሆነ ይስደብህ፣ ግድ የለም ምንም አትሆንም። ከተጋጨህ ነው የምትጎዳው። ነገር ከፈለገህ አትመልስለት፣ እጥፍ በልና እለፈው። እዚህ ከፍታ ላይ መጋጨት ከባድ። ከዛ descent ይመጣል። Descent ኡ ላይ ያላችሁ ደግሞ ራሳችሁን ጠብቁ፣ ጸልዩ፣ በጤንነት እንደለመለማችሁ እድሜያችሁን እንድትጨርሱ ምግባችሁን አስተካክሉ። ሲቀረብ ምግብ ማስተካከል፣ walk ማድረግ፣ exercise ማድረግ። አሁን እንግዲህ ጉልበት እየደከመ ስለሆነ ነው አይደል? ስለዚህ እሷ ላይ ማድረግ ያለባቸው ጥንቃቄ አለ። ከዛ ነገሩ እየመጣ እንደሆነ ሲያውቁ ለ legacy ይስሩ። አሁን እቺ approach ሲያደርግ እንትና ስትታይሽ የዚች ምድር ኑሮ ልታበቃ ነው ብለው ካሰቡ ለ legacy ይስሩ፣ ውላቸውን ያዘጋጁ፣ ውርሳቸውን ያዘጋጁ። ብዙ ሰው ሳያዘጋጅ ይሄዳል። በኋላ ለልጆቻቸው ችግር እንዳይሆን ለልጆቻቸው ይስሩ፣ ለልጆቻቸው ያዘጋጁላቸው። እኔ እዛ ጋር ስደርስ ማዘጋጀት ያለብኝን አዘጋጃለሁ። ከዛ በኋላ ምንድን ነው landing አይደል? ያው በእኔ ምሳሌ
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን፣ መረጃው ለመላው ዓለም እንዲዳረስ like ና share በማድረግ ትብብር አጋርነታችሁን በማሳየት ከጎናችን መቆማችሁ እንዳይዘነጋ እያልኩኝ መልእክቴን ለማስተላለፍ ወዳለሁኝ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።